ስለ ዶናልድ ትራምፕ በስፋት የማይታወቁ እውነታዎች እንዲሁም ወደ ስልጣን መንበራቸው ከመጡ በኋላ ያሳለፏቸው አዳዲስ ውሳኔዎችን የተመለከቱ ጉዳዮችን ይዘናል። ለቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። 47ኛው የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ስልጣን በጨበጡ ዕለት በርካታ ውሳኔዎችን ማስተላለፋቸውም ይታወሳል። ፕሬዝዳንቱ የሚያስተላልፏቸው ውሳኔዎች ሕግ የመሆን ኃይል ቢኖራቸውም በመጪው ፕሬዝዳንት ሊሻሩ አሊያም በፍርድ ቤት ሊቀለበሱ ይችላሉ ተብሎ ይጠበቃል። የትራምፕ አብዛኞቹ ውሳኔዎች በፍርድ ቤት ሊታገዱ እንደሚችሉ ይጠበቃል። ትራምፕ ውሳኔ ካስተላለፉባቸው ጉዳዮች ዋነኞቹ ስደተኞችን በተመለከተ ነው። ስደተኞችን በተመለከተ በድንበር አካባቢ የአስቸኳይ ጊዜ አዋጅ እንዲታወጅም ተናግረዋል። ሕጋዊ ወረቀት ከሌላቸው ወላጆች የሚወለዱ ልጆች አሜሪካዊ ዜግነት እንዲያገኙ የሚያስችለው ሕግም እንዲሰረዝ ወስነዋል። ለሚቀጥሉት 4 ወራት የተፈናቀሉ ሰዎችን መልሶ ማቋቋምም አይኖርም ሲሉ ተናግረዋል። ትራምፕ ጦር ሰራዊቱ ድንበሩን እንዲዘጋም ያዘዙ ሲሆን ፕሬዝዳንቱ የፈረሙት መመሪያ አደገኛ እጽ የሚያዘዋውሩ ቡድኖችና ዓለም አቀፍ ወንበዴዎች የውጭ ሽብርተኛ ድርጅት ተብለውም እንዲፈረጁ እንዲሁ ተናግረዋል። ሁለተኛው ቲክቶክን በተመለከተ ነው። ትራምፕ ቲክቶክ ለሚቀጥሉ 75 ቀናት ከእገዳ ነፃ የሚሆንበት ትዕዛዝ አስተላልፈዋል። ይህም ለአሜሪካውያን ትልቅ ተስፋ ያለውና ዳግም ቲክቶክ ስራ የጀመረበትም ሁኔታ እንዲፈጥር አድርጎታል። ሶስተኛው ውሳኔን ካሳለፉባቸው ጉዳዮች መካከል የዓለም የጤና ድርጅትን በተመለከተ ትራምፕ አገራቸው ከዓለም ጤና ድርጅት አባልነት የመውጣት ሂደት የምትጀምርበትን ትዕዛዝ አስተላልፈዋል። ይህም ትልቅ ውሳኔ ሲሉም ተደምጠዋል። ዋነኛው ድርጅቱ የኮቪድ ወረርሽኝ በአግባቡ አልተወጣም ብለው የሚወቅሱ ትራምፕ በመጀመሪያው የስልጣን ዘመናቸው ከድርጅቱ አባልነት መውጣታቸው አይዘነጋም። ነገር ግን የባይደን አስተዳደር ይህን ውሳኔ ቀልብሶት እንደነበረም ይታወሳል። ዳግም አሁን ደግሞ ትራምፕ ከዚህ ድርጅት የመውጣት ሂደቱን መጀመራቸውም እንደዚሁ ተገልጿል። ሌላው የጾታ ጉዳይን በተመለከተ ዶናልድ ትራምፕ ከዚህ በኋላ አሜሪካ ውስጥ ሁለት ጾታዎች ብቻ ናቸው የሚሆኑት፣ እኚህም ወንድና ሴት ናቸው ብለዋል። ከወንድና ሴት ጾታዎች ውጪ ሌላ ጾታ የሚባል ነገር የለም ሲሉም ተናግረዋል። ሌላ የሜክሲኮ ባህረ ሰላጤ የአሜሪካ ባህረ ሰላጤ ተብሎ እንዲሰየም ውሳኔ አስተላልፈዋል። የዋጋ ግሽበትን ለመከላከል የሚያስችል የተለያዩ ፖሊሲዎችንም እንደዚሁ ፈርመዋል። ከፓሪስ የአየር ንብረት ለውጥ ስምምነት መውጣታቸውንም እንደዚሁ በፊርማቸው ያረጋገጡ ሲሆን እነዚህ ሌሎች ጉዳዮች ላይ ፊርማቸውን በማስቀመጥ በዓለም ደረጃ በጣም አነጋጋሪ ፕሬዝዳንትም ለመሆን በቅተዋል። ዶናልድ ትራምፕ ዴሞክራቷ ካማላ ሃሪስን ማሸነፋቸውን ተከትሎ ዳግመኛ ወደ ፕሬዝዳንት መንበራቸው መመለሳቸው ይታወሳል። በአሜሪካ ታሪክ ፕሬዝዳንት ከሆኑ በኋላ በተከታዩ ምርጫ ውድድር ተሸንፈው ዋይት ሀውስን ከለቀቁ በኋላ በቀጣይ ውድድር በማሸነፍ ወደ ስልጣን የተመለሱ ሁለተኛው ፖለቲከኛም ያደርጋቸዋል። እንደ አውሮፓውያን አቆጣጠር ከ2017 እስከ 2021 ፕሬዝዳንት የነበሩት ትራምፕ አነጋጋሪ የአደባባይ ሕይወትም አላቸው። ወታደራዊ ትምህርት ቤት መማራቸውን ጨምሮ ሌሎች ስለ ትራምፕ የማይታወቁ እውነታዎች አሉ። ከነሱ ውስጥ ጥቂቱን እንበላችሁ። በኒውዮርክ ወታደራዊ ትምህርት ቤት እንደተማሩም ይነገርላቸዋል። ትራምፕ በ13 ዓመታቸው ወላጆቻቸው ኒውዮርክ ወደሚገኘው ወታደራዊ ትምህርት ቤት ልከዋቸውም ነበር። ትምህርት ቤቱ አመፀኛ ወጣቶችን የሚያስተካክል እንደሆነም ይገለጽለታል። በወታደራዊ ትምህርት ቤት ለ5 ዓመት ሲቆዩ ቅርጫት ኳስ፣ እግር ኳስ፣ ቤዝቦልም ይጫወቱ ነበር። የመሪ ባህሪ ያላቸው እንደነበር አንዳንድ አብረዋቸው የተማሩ ሰዎች ሲያስታውሱ፣ ሌሎች ደግሞ ለአሜሪካ ጋዜጣ እንደተናገሩት ትራምፕ ጨቋኝ ናቸው ይላሉ። ሌላው እውነታ የአባታቸውን ድርጅት ወራሽ እንደነበሩም ይነገራል። ከኮሌጅ ከወጡ በኋላ በአባታቸው የሪል ስቴት ድርጅት መስርተውም ይሰሩ ነበር። የ25 ዓመት ወጣት ሳሉ በአውሮፓውያኑ 1971 የድርጅቱ አስተዳዳሪ ሆኑ። ትራምፕ ኦርጋናይዜሽን ብለው ተቋሙንም ሰየሙት። ቅንጡ ቤቶችን በመገንባት ከፍተኛ ገቢ ያገኙም ነበረ። ሌላው እውነታ ትራምፕ ዴሞክራት ነበሩ። ዶናልድ ትራምፕ ከዓመታት በፊት የሚያራምዱት ፖለቲካ ካሁኑ የተለየም ነበር። ከ4 ዓመት በፊትና አሁን ለፕሬዝዳንትነት በምርጫ የተወዳደሩበት የሪፐብሊካን ፓርቲ እጩ ሆነው ቢሆንም ቀደም ሲል የተቀናቃኙ ዴሞክራት ፓርቲ አባል እንደነበሩም ይነገራል። ሌላው ትራምፕ በተሰማሩባቸው ስድስት ቢዝነሶች መክሰራቸውም እንደዚሁ የሚነገር ሲሆን The Apprentice ላይ ከታዩ በኋላ ዝነኛ ሆነዋልም ተብሏል። ትራምፕ በስቶርሚ ዳንኤልም ተከሰው ነበር። በአሜሪካ ታሪክ የመጀመሪያው ጥፋተኛ የተባሉ የቀድሞ ፕሬዝዳንትም ያደርጋቸዋል። ጥፋተኛ የተባሉት በ34 ክሶች ሲሆን ይህም ከ2016ቱ ምርጫ በፊት ከወሲብ ፊልም ተዋናይቷ ስቶርሚ ዳንኤል ጋር የነበራቸው ግንኙነት ክፍያ በመፈጸም ለመሸፈን ሐሰተኛ ሰነድ ማዘጋጀት ይነገርበታል። ሌላው ትራምፕ የጀርም ፍርሃትም አለባቸው። ደጋግመው ስለ እጅ ንጽህና ያወራሉ። ንጹህ እጅ እወዳለሁ፣ እጄን በደንብ ስታጠብ ጥሩ ስሜት ይሰማኛል፣ በቻልኩት መጠን ያንን አደርጋለሁም ይላሉ። ለህመም የሚያጋልጥ ነገር ሲገጥማቸው እንደሚጨነቁ አብረዋቸው የሚሰሩ ሰዎች ይናገራሉ።